ሀገርን ለሰው አንሰጥም። አናግር አናግርማ አናግርማ። የደፈረሽው ደም።
ስለሚያደርግ ከዚህ ላይ ይሻላል።
ኢትዮጵያ ማለት
አንዴ።
አዎ።
የሚናገረው ነገር አለ። እባካችሁ ጸጥ ብላችሁ አዳምጡ።
እሺ።
በቃ ጩኸቱ፣ ሌላው ጭፈራው ይደርሳል። አንድ የሚናገረው ነገር አለ። ይቀጥላል። እሱ ከሀገሩ የማይድም ቤቱ ነው።
አንዴ አንዴ።
ማይክ የለም፣ ማይክ የለም። በቃ።
ኧረ እባካችሁ ስሜታችሁን ተቆጣጠሩና ድምፁን ከፍ አድርጎ ይናገራል፣ ይሰማል።
እሺ።
እባካችሁ።
አንድ ጊዜ አዳምጡ። እኔ አንድ ነገር ልንገራችሁ። አሁን በምታዩት ሁኔታ ነው ያለው። አንዳርጋቸውን በህይወት እንፈልገዋለን።
ልክ ነው።
ይህን ከፈለግን ጸጥ እንበልና አጭር ደቂቃ ይናገር። አሁን በጣም exhaust አድርጎ ህዝቡን ጥለህ አትገባም፣ እኔም ጥዬው አልገባም ብሎ ነው የመጣው።
እሺ።
በፈጠራችሁ አንድ ጊዜ ይናገርና ከዛ በኋላ ያሰናብታችሁ። ነገ አለን እዚሁ ሙሉ ቀን።
መልካም። እኔም ሁላችሁንም እወዳችኋለሁ። እኔ ተዘግቼ ስለነበረ ምን እየተካሄደ እንደነበረ እንደዚህ አይነት ዝግጅትና እንዲህ አይነት አቀባበል የሚያደርግልኝ ሰው ይኖራል ብዬ ፈጽሞ ህልምም አልነበረኝም፣ አልገመትኩም ነበር። በአጠቃላይ እንደምትጨነቁ እናንተ ብቻ አይደላችሁም፣ በመላው ዓለም ላይ የሚገኘው ኢትዮጵያዊ፣ ምክንያቱም ከኢትዮጵያውያን ጋር ያለኝን ግንኙነት አውቀዋለሁ፣ እንደሚጨነቅ አውቅ ነበር። ግን ፈጽሞ ያላሰብኩት ያልገመትኩት ነገር ነው ያደረጋችሁ። በዚህ የተነሳ እወዳችኋለሁ፣ አከብራችኋለሁም።
ለእናንተ ጥቅም፣ ለእናንተ መብት፣ ለእናንተ ስንል እየሰበሰቡ ብቻ አይደለም። በአጠቃላይ ረጅም ዘመን እድሜን ያሳለፍኩት የኢትዮጵያ ሕዝብ መብትና ጥቅም የሚከበርበት ሁኔታ ለመፍጠር ነው። ያ እስከሚሆን ድረስ በዛሬው ዕለት ይሄ ያደረግነው ስነ ስርዓትና በዓል በቂ ይመስለኛል። አባቴ እስካሁን ድረስ በስነ ስርዓቱ አላናገርኩትም። ያው ሁላችሁ እንደምታውቁት ህፃናት ልጆቼም እንግሊዝ ሀገር እስካሁን አላናገርኳቸውም። ስልክ እየደወሉ ላናግር አልቻልኩም። ይህ ታውቃላችሁ፣ እድሜያቸውን ታውቃላችሁ። 7 ዓመት እድሜ ነው። እርግጠኛ ነኝ መቼም ኮምፒውተር astute ናቸው። የራሳቸው ብሎግ ኖሯቸው campaign ያደርጉ ነበር ብዬ ነው የምገምተው። የነገረኝ የለም እስካሁን ድረስ። አሁን በግምት የተናገርኩት ነው። እውነት ከሆነ ልጆቼን በደንብ ነው።
እውነት ነው።
ስለዚህ ለዛም አሁን ለቤተሰቦችም ይሄ የዛሬውን ስነ ስርዓት በዚህ ጨርስና እኔም ቤተሰቦችም ይረፉ፣ እናንተም ይረፉ።
ቆይ ቆይ።
አንድ የመጨረሻ ፕሮግራም ብቻ አለን።
እሺ፣ አንድ ፕሮግራም አለን። የኦንላይን ፕሮግራሙን የምታስተላልፉ የሚዲያ አካላት እዚህ ፊት ለፊት ጋር ሁኑ። ሌሎቻችሁ ታዳሚዎች ወደ ኋላ ሁኑና አንድ ፕሮግራም አለን። ከዛ ፕሮግራማችን እንጨርሳለን።
እናሸንፋለን።
እንወድሃለን።
ለአንዳርጋቸው ምንም አይነት ስጦታ ብንሰጠው ያንስበታል። አንዳርጋቸው ማለት ራሷ ኢትዮጵያ ማለት ነው። ይህንን አቀባበል ሲያስተባብሩ የነበሩ የአዲስ አበባ ኮሚቴዎች አንዳርጋቸው ጽጌ ለከፈለው ዋጋ ምንም አይነት ስጦታ ቢሰጠው ቢያንስበትም ለአንቺ ነው ኢትዮጵያ የሚል የወርቅ ሜዳሊያ
ያንስብሃል፣ ያንስብሃል።
ይህንን የወርቅ ሜዳሊያ የሚሰጡልን አንዲ በታሰረበት ወቅት ሁላችንም ስለሱ ስንጨነቅ በነበርንበት ወቅት ከአባቱ ጋር እስከ መጨረሻው ጊዜ ድረስ ሲጠይቁልን የነበሩት እስካሁኗ ሰዓት ድረስ ሲጠይቁልን የነበሩት ወይዘሮ ታደለች ናቸው። ወደዚህ እየመጡ ነው።
እታች ቁልፍ አለ። ሄዷል። እሺ፣ ሄዷል ሄዷል።
አሁን ወደ ስጦታ ፕሮግራሙ እንሄዳለን። ከነገ ጀምሮ ቤቱ ነው ያለው። በአግባቡ ሁላችንም በስርዓት እናገኘዋለን። ክፈቱለት፣ እታች ክፈቱ፣ ክፈቱ፣ ቁልፍ ያዘ።
አዎ እየተከፈተ ነው። እሺ።
ወይዘሮ ታደለችን ሁላችሁም እንድታውቋቸው አቶ አንዳርጋቸው ጽጌን ከ4 ዓመት በላይ እስር ቤት በአሰቃቂ ሁኔታ በወያኔ ማጎሪያ ቤት በጠባብ ክፍል በተገደበበት ወቅት ሁለት ሰዎች ብቻ ነበር የሚጎበኙት። እሱም በሳምንት አንድ ቀን አባቱ አቶ ጽጌ ሀብተ ማርያም እና ወይዘሮ ታደለች ናቸው። ባለቤቱ የአቶ ጽጌ ሀብተ ማርያም ባለቤት። ስለዚህ እሳቸውንም በማሰብ አቶ አንዳርጋቸው ጽጌ ላንቺ ነው ኢትዮጵያ በሚል ግጥም እንዳለ ሁላችንም እናውቃለን። ትናንትና ማታ ስንጨፍርበት ነበር። አሁንም ዲጄው ይከፍትልናል። የኮሚቴው አባላትና የአዲስ አበባ ወጣቶች በ social media በመሰባሰብ ለአንዳርጋቸው ጽጌ በተደረገው አቀባበል ባይመጥነው አይመጥነው እዚህ ሁሉ ያለው ሕዝብ በጣም ያንሰዋል። ስለዚህ ለአንዳርጋቸው ጽጌ ላንቺ ነው ኢትዮጵያ የሚል የወርቅ ሜዳሊያ 17 ግራም የሚመዝን የወርቅ ሜዳሊያ ተዘጋጅቷል። ሜዳሊያው ይኸው በወይዘሮ ታደለች በኩል እንዲደረግለት እንጠይቃለን።
ቆይ ቆይ።
ላንቺ ነው ኢትዮጵያ።
Live live.
አንቺ ነው ኢትዮጵያ።
ይሄን ሰው እያንሳው፣ ይሄን ሰው እያንሳው።
ከስቷ በጣም ከስቷል።
የኛው ሚዲያ።
ከዚህ መዝሙር ጋር በተያያዘ የምናገረው መልእክት አለኝ ብሏል። ከስጦታ በኋላ እንቀጥላለን።
እሺ። ኧረ ሌሊቱ ሙሉ እንቆማለን።
እሰርለት፣ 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 እሰርለት። አዎ እሰርለት።
አንዱ አንዱ አንዱ።
ይሄ ላንቺ ነው ኢትዮጵያ የሚለው መዝሙር ሲጀምር በባለጌ መዳፍ ክብርሽ ለጎደፈው በባርነት ሸክም ጀርባሽ ለጎበጠው ይላል አይደል?
ባለጌዎች ናቸው።
ይሄንን ስንኝ እዛ ውስጥ እንዲጨምር ያደረጉኝ ስሜታዊ የሚያደርግ ነገር ስለሆነ ታገሱኝ። በተለያየ ጊዜ በአረብ ሀገራት በምኖርበት ሰዓት ላይ የማያቸው ኢትዮጵያዊ በእድሜያቸው የኔን ልጆች እድሜ መሆን የሚችሉ እህቶቻችንን ከኔም ጋር እኩያ እድሜ ሊኖራቸው የሚችሉ ሌሎችም እህቶችን በየኤርፖርቱ ባገኘውና ባነጋገርኳቸው ጊዜ ነው። አንድ ጉዳይ ነው ግን ይህን ግጥም እንዲጨምር ያደረገኝ። እድሜዋ 18 ዓመት የማይሞላት ልጅ ዱባይ ኤርፖርት ቁጭ ብላ ታለቅሳለች። እኔ ወደ ሌላ ቦታ ነው የምሄደው። መዓት ጊዜ ነበረኝ። አጠገቧ ሄድኩና ላናገራት ብሞክር ፈጽሞ ፈጽሞ ልታናገረኝ አልቻለች። አባበልኳት። ፊቷ ላይ ያለው መከራና ስቃይ ለተመለከተ መፈጠር የሚያስጠላ በስንት በመከራ እንድትናገር አደረግኳት። በስንት ብድርና መዋጮ ነው የተላከችው ወደዛ ዱባይ ወደሚባል ሀገር። መጨረሻ ላይ ግን እንዴት እንዳመነችኝ እንዴት እንደደፈረች አላውቅም። ወደ ሀገሬ ነው የምመለሰው አለች። የተቀጠረችበት ቤት አንድ ሽማግሌ አራት ለአቅመ አዳም የደረሱ ወንድ ልጆቹ ደስ ባላቸው ሰዓት ተራ በተራ እየተፈራረቁ rape ያደርጓታል። ይሄ ግጥም የገባው ለነሱ ነው። በባለጌ መዳፍ ክብርሽ ለጎደፈው ያልኩት ለነሱ ነው። አይታችኋል አይደለም? ኢትዮጵያ ኤምባሲ በራፍ ላይ ጸጉሯንና እግሯን ይዘው BMW ውስጥ ጨምሯት አይታችኋል አይደለም?
አዎ።
ምን አደረገች? ሄዳ ራሷን ሰቀለች አይደለም? በአረብ አገር ውስጥ በኢትዮጵያውያን እህቶቻችን ልጆቻችን ላይ የሚደርሰውን ግፍ ለተመለከተ በ record የተናገርኩት ነገር ነው። በኢትዮጵያ ውስጥ የመጡትን ባለስልጣናትና መሪዎች እጅግ ለሰው ልጅ በሚዘገንን ቋንቋ አውግዣቸዋለሁ። አዎ ደህንነትም ደጋግሞ የጠየቀኝ እንዴት እንዲህ አይነት ቃላት ትጠቀማለህ ነው ያለኝ። እንዲህ አይነት ስቃይ ያልኩት ልንገራችሁ፣ ኢትዮጵያን በቅኝ የያዘ ገዢ ቢኖር ኖሮ እንደዚህ በቅኝ የተያዙት ልጆቹ ስራ ተልከው ቢዋረዱ ለክብሩ ሲል የምበላውን ትበላላችሁ ጠቅልላችሁ ኑ ብሎ ሰብስበው ያመጣቸው ነበር። እንዴት ከሴት የተወለደ ልጅ ያለው ሚስት ያለው እህት ያለው መሪ በእነዚህ ኢትዮጵያውያን ላይ እንዲህ አይነት እጅግ አስከፊ የሆነ ነገር ሲፈጸም ዝም ብሎ አያለም። በዚህ የተነሳ እጅግ የሚገርም ነገር በተለያዩ ሚዲያዎች ሰምታችሁታል። የቀድሞ መሪውን በስነ ስርዓቱ አስቀምጬ ገልጬበታል። ዛሬም ወደኋላ ምለው ነገር የለኝም። 4 ዓመት እስራት አላችሁ፣ ምንም ችግር የለውም። ምክንያቱም እንዲህ አይነቱ campaign፣ እንዲህ አይነቱ ዘመቻ፣ እንዲህ አይነቱ በየመድረኩና በየሚዲያው ስለነዚህ ሰዎች የተናገርኩት ንግግር ውሎ አድሮ ድሮ ማድረግ ይገባው የነበረው የኢትዮጵያ መንግስት በየኤምባሲው የ labor attaché እንዲመድብ ተደርጓል። አሁን ተስፋ አለኝ የእነዚህን ልጆች መከራና ስቃይ አሁን የመደቡት የ labor attaché በየአረቡ ሀገር በስነ ስርዓቱ እንደሚከታተለው፣ በደልና ችግር ሲደርስባቸው አቤት የሚሉበት ነገር እንዳላቸው። ለዚህ 4 ዓመት ምንድን ነው? 10 ዓመት ቢሆን አይከፋም ነው። ስለዚህ በዚህ አይነት መንገድ የተከፈለ መስዋዕትነት የተለያዩ ነገሮችም እያየሁ ነው። የዚህ ትግል ውጤት ናቸው። ስለዚህ መስዋዕትነት ተከፈለ የምንለው ነገር የለም። ገና ብዙ መስዋዕትነት የሚያስከፍል፣ ብዙ ችግርና መከራ ያለበት፣ ብዙ ፈተና ያለበት፣ ብዙ መረዳዳት መደጋገፍ የሚጠይቅ ነገር ያለበት አገር እንደሆነ እየገባኝ ነው። ነገር ግን አናቆምም፣ አናቆምም። ከዚህ የተነሳ ቅድም እንዳልኳችሁ የዛሬውን በዚህ እንጨርስ እና አመሰግናለሁ።
ሰባስ ሰባ ሰባ እንጣ ወይስ እንትን ነዋ።
ግን በደንብ አግኝቼዋለሁ።
በደንብ በደንብ።
አስተባ አያ።